ሰበር መልካም መረጃ አለን። ለዘመናት እየተንከባለለ የመጣው የጡረታ አበል ጭማሪ ጥያቄ አሁን ምላሽ ማግኘት ጀምሯል። በኢትዮጵያ ዝቅተኛው የጡረተኞች ክፍያ 50% ጨምሯል። ከዚህኛው ከሐምሌ ወር ጀምሮ መከፈል የተጀመረው አዲሱ የጡረታ አበል ለመንግስት ሰራተኛ ዋና ጡረተኞች ከ1500 ብር እስከ 2000 ብር ጭማሪ መደረጉ ተሰምቷል። በዚህም መሰረት 3113 ብር የነበረው ዝቅተኛ የዋና ጡረተኛ ተከፋይ ብር አሁን 4669 ብር ሆኗል። እስካሁንም አዲሱን አበል የወሰዱ የጡረታ አበል ተከፋዮች መኖራቸውን ገበያ ሚዲያ ሰምቷል። በሌላ በኩል ተተኪ ጡረተኞች የዋና ጡረተኞችን ግማሽ እንደሚያገኙ የሚታወቅ ሲሆን ለእነሱም ጭማሪ መኖሩን ሰምተናል። ዘርዘር ያለው መረጃ ወደ እናንተ እናደርሳለን። ከዚህ ጋር ተያይዞ በደሞዝ ጥያቄ የተወጠረችው ኢትዮጵያ አሁንም ስለዚሁ ጉዳይ የተሰማ ሌላ አዲስ መረጃ አለ። ከሳምንታት በፊት ኢሰመኮ ከ8384 ብር በታች ያሉ ደሞዝተኞች ከግብር ነፃ ይሁኑልን ማለቱ የሚታወስ ሲሆን መንግስት እንደ ኢሰመኮ ፍላጎትም ባይሆን አዲስ የደሞዝ ግብር አወሳሰን ላይ እየሰራ መሆኑ ተሰምቷል። በነገራችን ላይ እዚህ ጎረቤት ሀገር ኬንያ 24,000 ብር የሚያገኝ ደሞዝተኛ ከደሞዝ ግብር ነፃ ነው። ይህም ማለት ዝቅተኛ የደሞዝ ግብር መነሻ ከ24,000 ብር በላይ ነው ማለት ነው። በአንጻሩ እኛ ሀገር 2,000 ብር የሚያገኝ ደሞዝተኛ ላይ ግብር ይቆረጣል። የሆነ ሆኖ ዛሬ ስለ ጡረታና ደሞዝ ጉዳይ የተሰሙ አዳዲስ መረጃዎችን እያደረስናችሁ አብረናችሁ እንቆያለን። አብራችሁን ቆዩ።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።
ደሞዝ ደሞዝ ደሞዝ። ሀገሪቱ በደሞዝ ይጨመርልኝ በግብር ይቀነስልኝ ጥያቄ ተወጥራለች። ዶክተሩ የቤት ኪራይ እንኳ የምከፍለው አጣውና ደሞዜ ይጨመር ይላል። አስተማሪው ደሞዜ ከሳምንት አያልፍም፣ ስራዬና ክፍያዬ አይመጣጠንም ይላል። የመንግስት ሰራተኛው የምሳ ሰዓቱን በየቤተ እምነቱ እያሳለፈ ደሞዝ ይላል። አሁን ደግሞ የምክር ቤት አባላት ሳይቀር ደሞዝና አበላችን ይሻሻል ሲሉ በፓርላማ ጠይቀዋል። በእርግጥ ኑሮ ጣሪያ ከመንካት አልፎ ሰማይ በደረሰበት በዚህ ሰዓት የደሞዝ ይጨመርልኝ ጥያቄ ማንሳት ኃጢአትም ወንጀልም ሊሆን አይገባም። በእርግጥ የሚጠየቅበት አግባብ ሕጋዊ ሊሆን እንደሚገባ ግን አጽንኦት መስጠት ያስፈልጋል። በመሆኑም የዕድሜውን በአማካይ 23 ዓመት በትምህርት ያሳለፈ አንድ ዶክተር በ10 ሺና 12 ሺህ ብር ክፍያ ተቀጥሮ ቢሰራ ምኑን ከምኑ ሊያደርገው ይችላል? በስንቱ ቤት ተከራይቶ፣ በስንቱ ተመግቦ፣ በስንቱ ተጓጉዞ ሊበቃ ይችላል የሚለውን ጥያቄ ማንሳት መሰረታዊ ነው። ጽድቁ ቀርቶብኝ በወጉ በኮነነኝ እንዲሉ ቁጠባውን ረስተነው ማለት ነው። ከሰራተኞቹ ደሞዝ ጥያቄ ጎን ለጎን ደግሞ የጡረታ አበል ይጨመርልኝ ጥያቄዎችም ነበሩ። እንደ ደሞዙ አልገነነም እንጂ ጡረታችን አሁንም በቂ አይደለም የሚሉ ድምጾች ነበሩ። በእርግጥ መንግስት በ2017 ዓመት መጀመሪያ ላይ ጨምሮ የነበረ ቢሆንም ነገር ግን እጅግ አነስተኛ እንደነበር ጡረተኞቹ ይገልጻሉ። አሁን ታዲያ በሐምሌ ወር ለጡረተኞች ያልተጠበቀ ብስራት ተበስሯል። በኢትዮጵያ የዋናና የተተኪ ጡረተኞች ተከፋይ ብዛት ከ20 ሺህ እንደሚበልጥ የሚነገር ሲሆን ቀደም ሲል የጡረታ አበል የሚገባላቸው በአዲስ ብድርና ቁጠባ ተቋም በኩል ነበር። በኋላም ወደ ኢትዮጵያ ንግድ ባንክ ተዟዙሮ አሁን ሙሉ ለሙሉ በግል ባንኮች በኩል ከሆነ ሰነባብቷል። አንዳንድ ቁጥሮች እንደሚያሳዩት በኢትዮጵያ እስከ 120 ሺህ ብር የሚከፈላቸው ከፍተኛ የጡረተኛ ተከፋዮች ሲኖሩ ዝቅተኛ የጡረታ ክፍያ እስካለፈው ወር ድረስ 3113 ብር ነበር። በፈረንጆች የቀን አቆጣጠር ወሩ በገባ ከ1 እስከ 8 ይገባል የሚባልለት ይህ የጡረታ ክፍያ በዚህኛው ወር ሳይታሰብ ጨምሮ መጥቷል። በዚህም ዝቅተኛው የጡረተኞች ክፍያ 4669 ብር ሆኗል። ከዚህኛው ከሐምሌ ወር ጀምሮ መከፈል የተጀመረው አዲሱ የጡረታ አበል ለመንግስት ሰራተኛ ዋና ጡረተኞች ከ1500 ብር እስከ 2000 ብር ነው ጭማሪው የተደረገው። በዚህ መሰረት 3113 ብር የነበረው ዝቅተኛ የዋና ጡረተኛ ተከፋይ ብር አሁን 4669 ብር ሆኗል። እስካሁንም አዲሱን አበል የወሰዱ የጡረታ አበል ተከፋዮች መኖራቸውን ገበያ ሚዲያ አረጋግጧል። በሌላ በኩል ተተኪ ጡረተኞች የዋና ጡረተኞችን ግማሽ እንደሚያገኙ የሚታወቅ ሲሆን ለእነሱም የግማሽ ጭማሪ ተደርጓል። ይህም ማለት ከ800 ብር ጀምሮ እስከ 1000 ብር ጭማሪ ተደርጓል ማለት ነው። ጭማሪው በቂ ነው በቂ አይደለም የሚለውን ጥያቄ እናንተ አድማጮቻችን በ comment box ላይ እንድትነግሩን ትተን አሁን ደግሞ ወደ ደሞዙ እንሻገር። በደሞዝ ጉዳይ መንግስት ትኩረቱን ሰጥቶ እየሰራ እንደሚገኝ አንዳንድ ፍንጮች ያሳያሉ። በኢትዮጵያ የደሞዝ ገቢ ታክስ ምጣኔ የመጨረሻው ደረጃ የሆነው 35% ግብር ከ11 ሺህ ብር ገደማ ጀምሮ መቆረጥ እንዲጀምር የተደረገው በ2008 ዓ.ም በወጣ አዋጅ ነበር። ነገር ግን ከ9 ዓመት በፊት የወጣውን ይህንን አዋጅ የሚያሻሽል ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት የቀረበው ባለፈው ሳምንት አርብ ሰኔ 27 2017 ዓ.ም በተካሄደው ልዩ ስብሰባ ነበር። በዚህም የሰራተኞች የደሞዝ ግብር መጠን በገንዘብ ሚኒስቴር ረቂቁ ቀርቦ ውይይት ሲደረግበት ቆይቷል። ነገር ግን በመንግስት እየቀረበ ያለው የደሞዝ ግብር መጠንና ከዚህ በፊት ኢሰመኮ አቅርቦት የነበረው መነሻ የሰማይና የምድር ያህል ልዩነት አለው። ኢሰመኮ በወር ከ8,000 ብር በታች ያሉ ደሞዝተኞች ከግብር ነፃ ይሁኑ ሲል፣ መንግስት በበኩሉ የለም ከ2,000 ብር ጀምሮ ነው ላደርገው የምችለው ብሏል። ቀድሞ ከግብር ነፃ የነበረው የደሞዝ መጠን 600 ብር እንደነበር በማንሳት ኢሰመኮ ሲቀጥል ከ8,000 ብር እስከ 22,000 ብር የሚያገኙ ሰራተኞች 10%፣ ከ22,000 እስከ 4,000 ብር የሚከፈላቸው 15%፣ ከ44,000 እስከ 72,000 ብር የሚከፈላቸው 20% እንዲሁም ከ72,000 እስከ 107,000 ብር የሚከፈላቸው የ25% ግብር እንዲጣልባቸው ነበር የተጠየቀው። ከ107,000 እስከ 150,000 ብር ባለው ደሞዝ ላይ 30% ግብር እና አሁን 11,000 ብር የሚቆረጥበት የ35% የግብር መጠን መሆን ያለበት ደሞዛቸው ከ150,000 ብር በላይ ለሆኑ ነው ሲል የዓለም አቀፍ ተሞክሮቹን ጠቅሶ ጠይቋል። መንግስት በበኩሉ ይህን ጥያቄ ያልተቀበለው ሲሆን ነገር ግን የራሱን ጥናት እየሰራ እንደሚገኝ ምላሽ ሰጥቷል። በዚህም ከፍተኛ የገቢ ግብር መጣል የሚጀምርበት የደሞዝ መጠንን ወደ 14,000 ብር ከፍ ላደርግ ነው ብሏል። ከሰራተኞች ደሞዝ ላይ የሚሰበሰበው ከፍተኛው 35% ታክስ መቆረጥ የሚጀመርበት የደሞዝ እርከን ከ10,900 ብር የነበረ ሲሆን አሁን ወደ 14,000 ብር ከፍ እንዲል የሚያደርግ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤትም አቅርቧል። ነገር ግን ሀሳቡን ያልደገፉ የምክር ቤት አባላት ከ14,000 ብር በላይ 35% ግብር በዚህ ኑሮ በጣም ብዙ ነው ሲሉ ሙግቶቹን ሰንዝረዋል። መንግስት በበኩሉ ይህ ከፍተኛ ግብር መቆረጥ የሚጀምርበት የደሞዝ እርከን ከዚህ በላይ ከፍ ያልተደረገው በተለይ በክልል መንግስታት ገቢ ላይ ከፍተኛ ጫናን ስለሚያሳድር እንደሆነ ይገልጻል። ነገር ግን አሁን በስራ ላይ ባለው ሕግ መሰረት በመቀጠር በሚገኝ ገቢ በተለያየ ደረጃ ከ10 እስከ 35% ግብር ይጣልበታል። እስከ 600 ብር ያለው ገቢ ከግብር ነፃ ሲሆን ከ601 ብር እስከ 1650 ብር ያለው የደሞዝ ገቢ ደግሞ 10% ግብር ይቆረጥበታል። ግብር የሚቆረጥበት የደሞዝ እርከን ስድስት ደረጃዎች ያሉት ሲሆን የመጨረሻው የግብር ምጣኔ 35% ነው። ይህ የ35% ግብር የሚቆረጠው ከ10,900 ብር በላይ ደሞዝ ከሚያገኙ ሰራተኞች ላይ እንደሆነ በስራ ላይ ባለው አዋጅ ላይ ሰፍሯል። ረቂቅ ማሻሻያው ያተኮረው እነዚህ የግብር ምጣኔዎች በሚያርፍባቸው የደሞዝ እርከኖች ላይ መጠነኛ ማስተካከያ ማድረግ ላይ ነው። በዚህ መሰረት ከግብር ነፃ የሚሆነውን በመቀጠር የሚገኝ ዝቅተኛ ደሞዝ ከነበረበት 600 ብር ወደ 2000 ብር አሳድጓል። ነገር ግን የማሻሻያ አዋጁን በተመለከተ የሙግት ሀሳብ የሰነዘሩት የምክር ቤቱ አባል አቶ ባርጠማ ፍቃዱ በአዋጁ አንቀጽ 11 ላይ የቀድሞ ተሰርዞ አዲስ ሀሳብ እንደገባ ተናግረው ከዚህ በፊት ተቀጣሪ ከደሞዝ የሚከፈለው ግብር ከ600 ብር በላይ ጀምሮ እንደሆነ አስረድተዋል። ተሻሽሎ በቀረበው አዋጅ ግን ከ600 ብር ወደ 2000 ብር ማደጉን ያስታወሱት አቶ ባርጠማ በመሰረቱ 2000 ብር አሁን በሀገራችን የሚቀጠር ሰው የለም ብለዋል። ከዚህ ቀደም በመንግስት ተቋማት ጽዳት፣ የጉልበት ስራና የመሳሰሉ ስራዎች ነበሩ። ከ600 ብር እስከ 1000 ብር ደሞዝ አሁን ባለው ሁኔታ ከ4500 ብር በላይ ነው ቅጥር ያለው ሲሉ የምክር ቤት አባሉ አስረድተዋል። አሁን የ2000 ብር ደሞዝ የለም ሲሉ የተናገሩት አቶ ባርጠማ በሌለ ነገር ከዚያ በታች ያለው ነፃ ነው ብንል ታክስ መቀነስ አይደለም ብለዋል። ቢያንስ እንኳ በቀጥተኛ ተቀጣዩ ከግብር ነፃ ቢሆን ሲሉ የጠየቁት የምክር ቤት አባሉ ግብር ከፋዩም ከ5000 ብር በላይ ያለው ሰራተኛ ቢሆን ሲሉ ሀሳባቸውን ሰጥተዋል። 35% ግብር እንዲከፍል የተቀመጠው ከ14,000 በላይ ነው ሲሉ የተናገሩት አቶ ባርጠማ ይህም ከወቅቱ ገቢ አንጻር ሲታይ ምንም ነው። በዚህ ላይ 35% ግብር ሲቆረጥበት ደግሞ በጣም አስቸጋሪ ስለሆነ ቢያንስ ወደ 20 ሺህ ብር ከፍ ቢል ሲሉ ሀሳባቸውን አካፍለዋል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በስራ ላይ ባለው አዋጅ ላይ ያለው ከፍተኛ ግብር የሚከፈልበት ደሞዝ በተሻሻለው አዋጅ የዝቅተኛ ግብር መነሻ እንዲሆን መጠየቁን ከዚህ ቀደም መዘገባችን ይታወሳል። ኮንፌዴሬሽኑ የሰራተኛውን ኑሮ ያገናዘበ የገቢ ግብር ማሻሻያ እንዲደረግም ጠይቆ ነበር። ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ የግብር ስርዓቱ ላይ የሚታዩ የፍትሐዊነት ችግሮችን መቅረፍ፣ የአነስተኛ የንግድ እንቅስቃሴዎች የግብር አከፋፈል ስርዓት ቀላል እንዲሆን ማድረግ ከአዋጁ ዓላማዎች ውስጥ ጥቂቶቹ ናቸው ተብሏል። ምክር ቤቱም እነዚህንና ሌሎች ከአባላት የተነሱ ሀሳቦች ታክለውበት ረቂቅ አዋጁን ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ መርቶታል። ይህንን ረቂቅ አዋጅ በተመለከተ በተካሄደ የህዝብ አስተያየት መስጫ መድረክ ላይ ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ በከፍተኛ መጠን እንዲያድግ ሀሳብ ቀርቦ ነበር። ይሁን እንጂ ይህ ሀሳብ ተቀባይነት እንዳላገኘ ማብራሪያ ይገልጻል። ይህ ሀሳብ በዚህ ምክንያት የሚታጣውን የመንግስት ገቢ ከግምት ውስጥ ያላስገባና በሌላ ገቢ ሊካካስ በማይችልበት ደረጃ ገቢን የሚቀንስ በመሆኑ ለመቀበል አልተቻለም ሲልም ምክንያቱን ያስረዳል። አሁን በስራ ላይ ያለው የገቢና ታክስ ምጣኔ ከነባራዊው የገንዘብ የመግዛት አቅም ጋር የሚሄድ እንዳልሆነ የሚጠቅሰው ማብራሪያው፣ ይሁን እንጂ አሁን በረቂቁ ከተቀመጠው መጠን በላይ ማሻሻያ ማድረግ በመንግስት ገቢ ላይ ያስከትላል ያለውን ጉዳት ያብራራል። ማብራሪያው መንግስት በተለይም የክልል መንግስታት ከሚሰበሰቡት ገቢ ውስጥ ከደሞዝ ላይ ከሚቆረጥ ግብር የሚሰበሰበው ትልቅ ድርሻ እንዳለው ያነሳል። በመሆኑም ምጣኔውን መቀነስ ወይም የገቢ ክንፉን ማሳደግ በመንግስት በተለይም በክልል መንግስታት ገቢ ላይ ከፍተኛ ጫናን እንደሚያሳድር አመልክቷል። በዚህም ምክንያት ይህንን በተመለከተ የሚደረግ ማሻሻያ በጥንቃቄ መታየት አለበት የሚለው ማብራሪያው፣ ይህ ማሻሻያ የተደረገው ሁለት ጉዳዮችን ከግምት ውስጥ በማስገባት እንደሆነ ይጠቅሳል። ተቀጣሪው በኑሮ ውድነት ምክንያት ያለበትን ጫና በአንድ በኩል፣ የመንግስት ገቢ በከፍተኛ ደረጃ መሸርሸር በመንግስት አገልግሎቶች ላይ የሚያሳድረውን ተጽዕኖ በሌላ በኩል ከግምት ውስጥ በማስገባት ሰንጠረዦቹ ላይ ሚዛኑን የጠበቀ ማስተካከያ ተደርጓል ሲል የተደረገውን አነስተኛ ማሻሻያ አመክንዮ ያስረዳል። ከዚህም በተጨማሪ ከኪራይና ከግለሰብ ንግድ በሚገኝ ዓመታዊ ገቢ ላይ ተመሳሳይ ማሻሻያ መደረጉን ማብራሪያ ይገልጻል። በእነዚህ ማሻሻያዎች ምክንያት መንግስት የሚያጣው ገቢ ከሀገራዊ ጠቅላላ ምርቱ 0.21% ያህል እንደሆነም ይጠቅሳል። ማብራሪያው ከዚህ በላይ ማስተካከያ ይደረግ ቢባል በመንግስት አገልግሎቶች ላይ ከፍተኛ አሉታዊ ውጤትን የሚያስከትል ይሆናል ይላል። አሁን በተደረገው ማሻሻያ ምክንያት የሚታጣውን ገቢ የግብር መሰረትን ለማስፋት በአዋጁ በተወሰዱ ማስተካከያዎችና የታክስ አስተዳደሩን ውጤታማ በማድረግ ማካካስ እንደሚቻል እምነት እንደተያዘም ተገልጿል። ይህ ረቂቅ የቀረበለት የሕዝብ ተወካዮች ምክር ቤትም ሕጉን ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ መርቶታል። ፓርላማው የዚህ ዓመት የስራ ጊዜ የሚጠናቀቅ በመሆኑ ረቂቅ አዋጁ መታየት የሚጀምረው ምክር ቤቱ በሚቀጥለው ዓመት መስከረም ወር ወደ ስራ ሲመለስ እንደሆነ ይጠበቃል። በመሆኑም በ2017 የመጀመሪያ ወር ላይ እንደተሰማው የደሞዝ ጭማሪ ብስራት ሁሉ በመጪው 2018 የመጀመሪያ ወራቶች ላይም አዲስ የደሞዝ ግብር አከፋፈል መጠን ይነገራል ተብሎ ይጠበቃል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በጡረታ ክፍያ ጭማሪና በደሞዝ ግብር አወሳሰን ላይ የሰራንላችሁ ዝርዝር መረጃ ይህንን ይመስል ነበር። ከዚሁ ጋር ተያይዞ የሚወጡ አዳዲስ መረጃዎች ሲኖሩ ተከታትለን የምናደርስላችሁ ሲሆን እናንተ ብቻ ቻናላችንን subscribe ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልግዎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።